ሁሌ ታለቅሳለህ?
ያው ሁሌ ባይሆንም በቀን በቀን ሁልጊዜ አለቅሳለሁ።
አዎ፣ ሁሌ ባይሆንም።
አዎ፣ በቀን በቀን አለቅሳለሁ። 24 ሰዓት ብቻ በአንድ ቀን አለቅሳለሁ።
ወደዚህ ውድድር እንዴት ገባ?
በበር ነው ገባሁኝ። በበር።
እሺ፣ ከዚህ ውድድር ምን ትጠብቃለህ?
ያው ታክሲ ነው የምጠብቀው። ስወጣ ታክሲ ጠብቄ ነው የምሄደው። ሰፈር ሩቅ ነው።
ወደፊት ምን መሆን ትፈልጋለህ?
ወደኋላ ወደኋላ።
ማሚ ያምሻል እንዴ? ኧረ ወደዛ ውርጂ በእናትሽ። ወደዛ ሰራተኛ ቀጠራችሁ?
እንዴ ምን ማለትሽ ነው? የልጄ ባለቤት ነች። አላየሻትም እንዴ? እሷ ነች።
ኧረ ስነ ስርዓት ነው ቀጥሮ እንደዚህ የሚያሰድበኝ አይደል? ሁለታችሁም ስነ ስርዓታችሁን ያዙ። ስነ ስርዓት ያዙ።
አንበሳ አንበሲት የኔ ነብር ጽግዬ፣ እንደ አንቺ ባትኖሪ ይሄንን የመሰለ ሚጥሚጣ ምላሷን ማን ቆርጦ ይጥልላት ነበር? አዎ ማን ቆርጦ ይጥልላት ነበረ? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን እያልኩኝ እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ፈታ ዘና ድልቅቅ እዚህ ቤት ብቻ፣ በቃ እዚህ ቤት ብቻ እረረረረረረ ፈታልን እኮ guys እንዴ! አሁን ደግሞ ጭራሽ ነገረኛ ጎረቤት። ወይኔ ይሄ ምን እንዳስታወሰኝ ታውቃላችሁ? ቤተሰብ እናንተ በቤታችሁ ተጣልታችሁ አታውቅም? ወፍጮ ቤት፣ ቤት ውስጥ በገመድ ልብስ ማስጫ፣ ኧረ ስንቱ ግቢ ውስጥ በኩሽና ውሃ በማፋሰስ ከአከራዮች ጋር በቃ ጸቡን እንዳለ የልጅነት የሆነ በቃ ጎረቤት ለጎረቤት የሚጣላውን ነገር ምናምን ያስታውስኝ የምር። አሁን እቺ ሴትዮ እንግዲህ እቺ ወጣት ምን ሴትዮ እንኳን ለማለት ልጅ ናት ገና። ይቺ ወጣት ከጽጌ ጋር ነገር የፈለገችው ዳኔን አስባለች ይመስለኛል። አዎ ይሄ ያለ ነው ያለ ነው። አንድ ግቢ ስትኖሩ የሚፈጠሩ ብዙ ነገሮች አሉ። ወጣትና ወጣት፣ ወንድ አንድ ብቻ ከሆነ ወይም ደግሞ ሴት አንድ ብቻ ከሆነች ወንድና ወንዶቹ ያው መጋጨታቸው የማይቀር ነው። ሴቶችም ደግሞ እንደዛው። አሁን እንግዲህ ይቺ ሰው ባለማወቅ መቼም ሰራተኛ የሚመስል እንትን የላትም እና ሰራተኛ ቀጠራችሁ ሆይ ያለች፣ ግን እንደዛ ሳይሆን እሷ ንዴት ይዟት ነው። ገባችሁ? ዳኒ ግቢ ውስጥ ያው የእነሱ ቤት እንደሆነ ስለምታውቅ እሷ ደግሞ እሷን በመበቀል አስወጥታ ዳኒን የራሷ ለማድረግ ሰምታችሁ ተላለ። እኔ ያለሁ በዙሪያ ስንት ሰው አለ፣ በፍጹም እዚች ላይ የማይወድቅ፣ በፍጹም የዚች ባልማ ሊሆን አይችልም እያለች ስትውረገረግ ነበረ ማለት ነው። ጽጌ አንበሳዊቷ ጽጌ፣ ነብሯ ደግሞ ሴቷ ነብር ማለት ነው። ቆይ አንቺ ካልሽኝ ማን ያሳይሻለሁ ብላ አንድ ማስታጠቢያ ምንድን ነው የሚባለው ሳፋ፣ ማስታጠቢያማ የእጅ ነው፣ ትንሿ ናት። አንድ ሳፋ ውሃ ደፋችባት፣ አንጀት የራስ አለ። አዎ እንደዚህ ቦግቦግ ቅጥል ያለብሽ ነገር ምናምን ብርድ ይልልሻል። ነገረኛ ሴት ማለት ነው። እና ያው የእናትየዋ መከላከል ምናምን ደስ ብሎኛል። ግዴታ ነው የልጃቸው ሚስት እስከሆነች ገና ትናንት እንደተረገዘ ልጅ ግን ይሄን ያክል አይ ዳኒ ዳኒ እኮ አንዳንዴ ሳቆ ይመጣል ፊቱ ላይ ምናምን ሳቆ ይታያል ማለት ነው። ግን በጣም ደስ የሚል በቃ ዘና ፈታ የሚያደርግ ቪዲዮ ነው እየሰራችሁ ያላችሁት። በርቱ። በዚሁ እንደዚህ ይህ ትርምስምስ ውጥንቅጥ የበዛበት ነገር በቃ እኛ አንፈልግም። እንዲሁም ደግሞ ኤንዲ ራሱ አሁን አሪፍ ፕሮግራም ጀምሯል። ኤንዲን እየገባችሁ ደግሞ subscribe አድርጉት። ቪዲዮን ትንሽ ቀንጨብ አድርጌ ላምጣላችሁ።
ሸከም እናቷን ማገዝ፣ ወንድም አባቷን መንከባከብ፣ በሴት ጓደኛዋና ባፈቀረችው መከዳት፣ የትዳር አለመሳካት፣ እድሜዋ፣ ልጆች። ነገር ግን በዚህ ሁሉ የህይወት ውጣ ውረድ እያለፈች ነገዋን የተሻለ ለማድረግ ህልሟን ለማሳካት ትፍጨረጨራለች። ሩሂም ከእነዚህ ምስኪን ሴቶች መሀል አንዷ ናት። የያዘችው ሁሉ አይቀናላት።
እንዲህ እንደምታዩት ደሳስ የሚል ፕሮግራሞችን እንግዲህ ኤንዲ ይዞላችሁ መጥቷል። ከፊት ላይ እንዳያችሁት account ኡን አስቀምጬላችኋለሁ። ኤንዲን የማታውቁት ካላችሁ እየገባችሁ subscribe አድርጉት please። በጣም ጎበዝ እና ብዙ ተሰጥኦ ያለው ልጅ ነው። ብናግዘው ብንደግፈው ጥሩና አስተማሪ አዝናኝ ነገሮች እንደሚያመጣልን ስለማምንበት ነው ይዤ የመጣሁት። በብዙ ችግሮች እና ፈተናዎች መካከል እያለፈም ያለ ልጅ ስለሆነ በጣም እንደዚህ አይነት ልጆችን እኔ በምችለው አቅም ብናበረታታቸው ብዬ ነው የማስበው። ታውቃላችሁ ያው ብዙ ጊዜ አይተነዋል። ብዙ ጊዜ ብዙ ነገሮችን ሰርቶልናል ከብዙ ልጆች ጋር እና በጣም ብዙ ምርጥ ምርጥ የሚባል ተሰጥኦ ያለው ልጅ ነው። የነገሮች አለመመቻቸት፣ የጊዜዎች ምቹ አለመሆን ያው ያሉትን እውቀቶች ወይም ደግሞ ያሉትን ችሎታዎች ወደኛ ለማምጣት አልቻለም። ግን ደግሞ አሁን ከዚህ በኋላ ጠንክሮ የተሻለ ነገር እየሰራ ወደኛ እንደሚያመጣልን አምናለሁኝ። እንግዲህ 50,000 ሊገባ ትንሽ ነው የቀረው ቤተሰብ፣ 50,000 እናስገባውና ከዛ ደግሞ ያን እንቀጥላለን ወደ 100,000 ማለት ነው። በጣም ደስ የሚል ፕሮግራም ነው፣ ድራማን የጀመረው ክፍል 1 ነው። ገብታችሁ እዩት። እስከ ስንት ክፍል እንደሚሆን ደግሞ አብረን የምናየው ነው የሚሆነው ማለት ነው። ማለት እንደዚህ አይነት ስራዎች ሲሰሩ በጣም ብዙ ወጪና በጣም ብዙ ድካም ልፋት ይጠይቃሉ። ብዙ ማቴሪያሎችም ስለሚያስፈልጉት ማለት ነው። እንደኛ ዩቲዩብ ዝም ብላችሁ ፎቶ አምጥታችሁ ወይ ደግሞ አንድ YouTuber የሆነ እንጦጦ ፓርክ የሆነ ፓርክ ጫካ ውስጥ ሄዶ እንደሚቀረጽ አይነት ነገር አይደለም የተሰራው እና ድካም ልፋት ስላለው ወደፊትም እንደዚህ አይነት ነገሮችን ጠንክሮ እንዲሰራ የምንፈልግ ከሆነ በቃ ልናጠናክረው ይገባል። ከጎንህ ነን፣ ስራ፣ በርታ፣ ከዚህ በላይ ብዙ ነገር ካንተ እንጠብቃለን ካልነው ይሄ ልጅ ነገ የተሻለ ነገር ይዞልን እንደሚመጣ ስለማምን ነው። እና በቀልድም በቃ በድራማ መልክ አንዳንዴ ታውቃላችሁ አይምሯችን ጭንቅ ብሎ ምናምን በስራ ተወጥረን በተለያዩ ነገሮች በዚህ በተለይ በአረብ ሀገራት ላይ ያለ ልጆች ብዙ አይምሯችን የሚወጣጠሩባቸው ነገሮች አሉና ስንገባ ደግሞ የሚያዝናኑን ነገሮች ወይ ደግሞ ወደ ራሳችን የሚመልሱን መንፈሳዊ ዓለማዊም ነገሮች እንመርጣለን፣ እንፈልጋለን። በአሁኑ ሰዓት ደግሞ ታውቃላችሁ ዩቱብ ላይ ያለው ነገር በጣም የተጨመላለቀ ነገር ነው። ማለት አንዷ በቃ ምንም የሚያስተምር ነገር ቀርቶ እንደው ትውልድ የሚገድል ነገር ነው እያየን ያለ ነው። እና እንደዚህ አንዳንዴ ፈታ ዘና የሚያደርጉን በቃ ቁም ነገር የምንጨብጥባቸው አካውንቶችን ስናገኝ subscribe ብናደርግ ምንም ከፍለን አይደለም፣ እዚህ ጋር ያለንን ነገር ብንሰጥ ደግሞ በጣም ቀላል ነው የሚሆነው ብዬ አስባለሁ ቤተሰብ። እና እንዲሁም ደግሞ የተሰማችሁን ደግሞ በተለይ ሀሳብ አስተያየት ብትሰጡት፣ ነገ ይሄንን ብታሻሽል፣ ይሄኛው እንደዚህ ብታደርገው፣ ይሄኛው ይሄ ጎሎታል እንደዚህ ብትሉት ደግሞ በጣም comment ያጠነክራል። የሰው ልጅ ይሰብራልም ያጠነክራልም፣ ሁሌ እንደምላችሁ ማለት ነው። የበለጠ እያሻሻለ እንዲሄድ ነው የምንደግፈው እና ስንት ወሮ በላም እያበረታታን ነው አይደል? በዚህ ሰዓት እንኳን አንድ ወጣት መጥቶ ላድግ ልለወጥ እንደዚህ በቃ ቢያንስ ገንዘብ አላለም ምን አላለም በሀሳብ እንደዚህ አይነት ልጆች መጥተው እውቀታቸውን ወይም ደግሞ ያላቸውን ችሎታ ወደኛ ለማስተጋባት ሲፈልጉ እኛ አለን እናንተ በርቱ ብቻ ብለን ልናበረታታቸው ይገባል። ይሄ የኔ አስተሳሰብ ነው። Like እና share፣ subscribe አትርሱ። ወዳችኋለሁ። መልካም ጊዜ። ቻው ቻው።
የቀረፋ ማስቲካ ይላል ቀጭ ቀጭ፣ የዘንድሮ ጓደኛ ቢቀርም አይቆጭ። እውነት እኮ ነው ጓደኛዬ። እንኳን እኔና አንቺ አይደለንም እግርና እግር ይጋጭ የለ እንዴ? ተጣላን አይደለ እንዴ? እንታረቃለን እኮ። ግን አንቺ የሰራሽው ስራ ስራ አይደለም። እኔና አንቺ ስንቱን አላማንም፣ ስንቱን አልቦጨቅንም። ታዲያ የእኔ record ብቻ እነሱ ጋር የሄደው በምኑ ጋር ነው? የጻፍኩት ሁላ አልቀረሽም። የድምፄ ሁላ ነገር ነው። ግራ ገባኝ። ለካ እንዲህ ክፉ ሰው ነሽ። እኔማ እንደው ቃል ለምድር ለሰማይ አልኩኝ። በዋትሳፕ voice ለማንም አልልክም፣ ለማንም አልጽፍም። እኔም ማግኘት የምትፈልጉ ሰዎች ቀጥታ ደውሉ፣ ወይ ዱር ሆናችሁ ወይ ደግሞ ከጣሪያ በላይ ሆናችሁ። እኮ ነው የገረመኝ ነገር የእሷን ገመና ስንቱን ነው የሸፈንኩት እኔ ስንቱን ነው እኮ የሸፈንኩት። Human hair እኮ ሳትታጠበው ተሰፍቶ ጭንቅላቷ ላይ አንድ ዓመት ይቆያል። ሲበላት እንኳን ትቀጠቅጠዋለች በእጇ ድብ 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 ታደርገዋለች። መች ስታጠብና ቂጥሽ ራሱ ፕላስቲክ አይደል እንዴ? ከናይጄሪያ አስመጥተሽ የምትለብሸው? ወይ ጉድ! ይኸውልሽ እንዳልናገር ሱሪውን አይደለ እንዴ ቲሸርት እያደረግሽ ለብሽ የነበርሽው? ይኸውልሽ እኔ ቡጨቃና ሐሜት በእኔ ነው የሚብሰው። እንዳትደርሽብኝ አልደርስብሽም። መስመርሽን ጠብቂ። ሰሞሻሽካኮች እንደምን አላችሁ? መቼም አትጠፉ አንድ ስር ሰዳችሁ። ተናግሬያለሁ፣ ተናግሬያለሁ። ከእንግዲህ።